ምርቃታቸው ለእርሳቸው ሰባተኛ ጊዜ ነው ይላል። ከዚህ በፊት በተለያዩ የከፍተኛ ትምህርት ተቋማት ትምህርታቸውን ተከታትለዋል። በ theology BA ዲግሪ፣ በ theology masters፣ በ systematic theology masters፣ በ philology masters፣ በ counseling psychology masters ተቀብለዋል ይላል። በሃይማኖት ትምህርቱ በተለይ በአብነት ትምህርት ቤት በድጓ፣ በቅኔና በሌሎች ሀገር በቀል ትምህርቶች እንደተማሩ ገልጿል። እና ይህንን ከፋና ብሮድካስት ወስዳ ሐመረኖ የገለጸችው ነው። ይህንን ለመግቢያ ልጠቀመው ብዬ ነው ከይቅርታ ጋር። ሁለተኛ መጋቢ ሃይማኖት ዲያቆን ምትኩ አበራ በአምደ ሃይማኖት ሰንበት ትምህርት ቤት በአገልግሎት ያደጉ፣ የድሬዳዋ ሀገረ ስብከት የስብከተ ወንጌል ኃላፊ ሆነው የሰሩ፣ በአሁኑ ጊዜ በቅዱስ ራጉኤል ቤተክርስቲያን የስብከተ ወንጌል ኃላፊ በመሆን እየተጉ ያሉ፣ የማህበረ ቅዱሳን editorial ክፍል ከስራ ባልደረቦቻቸው ጋር በ editorial ክፍል የሚያገለግሉ፣ በተለይ የተሃድሶ እንቅስቃሴን ለመግታት በገጠሪቱ የሀገሪቱ ክፍል ሐዋርያዊ ተልዕኳቸውን የተወጡ፣ በቀንዲል ሚዲያ ልማድና ክርስትና በሚባል ትምህርታቸው በስፋት በጥልቀት የምናውቃቸው፣ ምጥን ቅመም፣ ትምህርት ሃይማኖት ለግቢ ጉባኤ የተሰኙ መጽሐፍትን በጥቂቱ ያዘጋጁ መምህር ናቸውና ይህንን ካልኩ ቀጥታ ወደ ጥያቄው እገባለሁ። የመጀመሪያው ጥያቄ ለአባታችን ለቆሞስ አባ ጌዲዮን ነው። በመንፈሳዊ እይታ ድህነት ምንድን ነው? ባለጸግነትስ ምን ማለት ነው? ድሃ የሚባለው ምን የሌለው ነው? ባለጸጋስ የሚባለው ምን ያለው ነው? የሚል ጥያቄ ነው። ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የሰላም አምላክ መርሃ ግብራችንን፣ አንደበታችንን፣ ጉባኤያችንን ይባርክልን። የመጀመሪያው እንግዲህ ስለ እኔ ቅድም በመግቢያቸው ብዙ ብለዋልና አንድ ነገር ልበልና ልጠቅልለው። እውነተኛ ትምህርት እግዚአብሔርን መፍራት ነው። አሁን ከተዘረዘሩት ሁሉ የሚበልጠው ትክክለኛው እውነተኛው ትምህርት እግዚአብሔርን መፍራት ነው። ስለዚህ ለሁላችንም እርሱን መፍራትን በልቦናችን በጎውን አምልኮትም በሕሊናችን ይሳልብን ያሳድርብን። ተራ ቁጥር አንድ ጥያቄ የተጠየቅነው የዛሬው ድህነት ወይም ድህነት እና ባለጠግነት የሁለቱን ጥያቄዎች ምን ማለት ነው ነው። እንግዲህ በቀጥታ ቃሉን ከመተንተኔ በፊት አንድ ነገር ልበል። አንድ ጸሐፊ ሎርድ ማካሊስ የሚባል ጸሐፊ በጻፈው ጽሑፉ ላይ አንድ ነገር አለ። የአፍሪካን አካባቢ ጫፍ አካባቢ በማቋረጥበት ጊዜ እጅግ በስነ ምግባር እጅግ የሰለጠኑ ሕዝቦች፣ ድሃ የለም፣ ተካፍለው ይበላሉ፣ ሌባ የለም፣ እጅግ በሞራል ልዕልና የከበሩ ባለጸጋ የሆኑ ሰዎችን አየን ካለ በኋላ እነዚህም ሰዎች ለማንበርከክ መጀመሪያ የጀርባ አጥንታቸውን መስበር፣ ይሄን ባለጠግነታቸውን መስበር ያስፈልጋል ይላል። በባለጠግነት እርሱ የገለጣቸው ሀሳቦች ተካፍሎ መብላት፣ ስነ ምግባር፣ የሞራል ልዕልና ከፍ ያለበት፣ ሁሉ የሚተሳሰብ፣ የሚከባበር፣ የሚረዳዳበት ይህንን ባለጠግነት ብሎ ገልጦታል። እንግዲህ ባለጠጋ ብለን ስንል ሀብታምና ባለጠጋ ሁለት የተለያዩ ነገሮች ናቸው። እነዚህ ሁለቱ የተለያዩ መሆናቸውን ሲናገር በዚህ በምሳሌ ምዕራፍ 22 ቁጥር 1 ላይ፣ እንደገና ምሳሌ 13:7 ላይ፣ ምሳሌ 30 ባለጠግነትንና ሀብትን ሁለት የተለያዩ ነገሮች እንደሆኑ መጽሐፍ ቅዱስ ያስረዳል። ሀብት ከቃሉ ስንነሳ በኢትዮጵያ ሀብት ማለት ብዙ ከብት ያለው፣ ከብት ማለት ብዙ ከብት ያለው ሰው ሀብታም ማለት ከሀብታምና ሀብታም ቃሎቹን ትሰሟቸዋላችሁ። ከሀብታም ነው ሲባል ብዙ ከብት አለው ነው። ባለፈው የቋንቋው ይዘት ባለጠጋ ሲባል ደግሞ ልቡ ከሀብቱ ጋር ብዙ የተለያየ የሀብት ክምችት ያለው መሆኑን ይናገራል። ይህንን ሲናገር በምሳሌ 13:7 ቅድም ራሱን ባለጠጋ የሚያስመስል ሰው አለ፣ ነገር ግን አንዳች የለውም። ራሱን ድሃ የሚያስመስል አለ፣ ነገር ግን እጅግ ባለጠግነት አለው። ባለጠጋን ከማስተዋል ጋር የሚገናኝ ሀሳብ እንደሆነ መጽሐፍ ቅዱስ በብዙ ቦታ ይጠቀምበታል። እንደዚሁ በምሳሌ 22:1 ላይ መልካም ስም ከብዙ ባለጠግነት ይሻላል፣ መልካምም ሞገስ ከብርና ከወርቅ ይበልጣል። መልካም ስም ከብዙ ባለጠግነት ይሻላል። ምሳሌ 30 ላይ ከንቱነትንና ሐሰተኛነትን ከኔ አርቃቸው፣ ድህነትንና ባለጠግነትን አትስጠኝ። ድህነትንና ባለጠግነትን አትስጠኝ፣ ነገር ግን የሚያስፈልገኝን እንጀራ ስጠኝ፣ እንዳልጠግብ እንዳልክድህም፣ እግዚአብሔርስ ማነው እንዳልል፣ ድሃም እንዳልሆን እንዳልሰርቅም፣ በአምላኬም ስም በሐሰት እንዳልምል፣ እንዳይሰድብህ በደለኛም እንዳትሆን፣ እንዳይሰድብህ በደለኛም እንዳትሆን ባሪያን በጌታው ፊት አትማ እያለ ይቀጥላል። እንግዲህ ባለጠጋም ድሃም አታድርገኝ የሰለሞን ጥያቄ። ባለጠግነትና ድሃነት ምንድን ነው? በመጽሐፍ ቅዱስ በተለያየ ስፍራ ተገልጠዋል። ድሃ ማለት ድሃ የዕለት ጉርስ ያለው የዓመት ልብስ ያለው ማለት ነው። ከዚህ ከድሃ ቀጥሎ ደግሞ ድሃነት የሚባለው የዕለት ጉርስ ያለው የዓመት ልብስ ያለው። ከዚህ በታች ደግሞ ምስኪን ነዳይ የሚባል አለ። የዕለት ጉርስ የዓመት ልብስ የሌለው እነሱ ምስኪን ይባላሉ። ባለጠጋ ደግሞ የሚባለው ቅድም እንደሰማችሁት ሀብታም ይላል፣ ብዙ ከብቶች ያሉት ብዙ ንብረት ያለው። ባለጠጋ ደግሞ ማስተዋል ልብ ያለው ብዙ ሀብትና የመስጠት ልብ ያለው ብዙ ሀብትና ልብም ጭምር ያለው መሆኑን መጽሐፍ ቅዱስ በብዙ ስፍራ ያብራራል። ስለዚህ ባለጠጋና ሀብታምን አንድ እናድርግና ገንዘብ ያለው ልብ ያለው ማለት ሲሆን፣ ድሃ ደግሞ የዕለት ጉርስ የዓመት ልብስ ያለው ማለት ነው። ከሃይማኖት አንጻር እንዴት ይታያል ነው የቅዱስ የሶሎሞን ሀሳብ። ለዚህ እንደው ለመነሻ ይረዳናል ብዬ ሳስብ ከንቱነትና ሐሰተኛነትን ከኔ ያርቃቸው፣ ድህነትንና ባለጠግነትን አትስጠኝ። በባለጠግነት እንዳልርቅህ እንዳልክድህ፣ በድህነቴም እንዳልሰርቅ እንዳልበድልህ ሁለቱንም ከኔ ያርቃቸው። ይህን ሲል ከላይ አስቀድሞ ጥቅሶቹን ከመጠቅለሌ በቀር በፊት አንድ ሀሳብ አለ። በሮሜ 12 የክርስትናን ሕይወት የሚገልጥ ለስራ ከመትጋት አትለግሙ፣ በመንፈስ የምትቃጠሉ ሁኑ፣ ለጌታም ከልባችሁ ተገዙ፣ ቅዱሳንን በሚያስፈልጋቸው እርዱ፣ እንግዶችን ለመቀበል ትጉ። ክርስቲያናዊው ቃል ይህ ነው። ስለዚህ ይህን ከክርስትናችን ጋር እንዴት ይሄዳል ብለን ስንል በመጀመሪያ ደረጃ ድህነት የዓመት ልብስ የዕለት ጉርስ ያለው ነው። ግን መስጠት ቀዶ ማልበስ ከፍሎ ማጉረስ አቅም የሌለው ለራሱ ግን የዕለት ሆዱን ያልተቸገረ ከዛ ዝቅ ያለ ምስኪን የሰው እጅ የሚጠብቅ ነው። ባለጠጋ ደግሞ ሁሉ የተትረፈረፈው ነው። ከሃይማኖት ጋር እንዴት ይሄዳል ለሚለው ከሃይማኖት ከማለቴ በፊት ሰዓት እንዳልወስድ እየሰሰትኩኝ የመምህርን ብዙ ሀሳብ መስማት ስላለብን እሱ የሚሰማኝ ሆኖ ለመጠቅለል እንዲረዳኝ ቅንጭብ የሆነ እሳቤ እንዳይኖራችሁ አስቤ ከዚህ ተረዱልኝ፣ እኔ ብቻ ልናገር ከሚል እንዳልሆነ እየተረዳችሁልኝ ይህንን ሀሳብ ከመጠቅለላችን በፊት አንዲት ነገር ልበል። በሳይኮሎጂ ብዙ ሀብትንና ገንዘብን የማግበስበስ የማጠራቀም ብዙ ሀብት ንብረትን ማጠራቀም instinct ማለት ደመነፍሳዊ ፍላጎት ይላል በስነ ልቦና። ደመነፍሳዊ ፍላጎት ብዙ ነገር መሰብሰብ እንስሳዊ ወይም ደመነፍሳዊ ፍላጎት ይላል። Gathering possess ሀብትን ንብረትን መሰብሰብ ከደመነፍሳዊ ጠባይ ጋር ከደመነፍሳዊ እሳቤ ጋር ሳይኮሎጂ ያገናኘዋል። ምናልባት ወደዚህ ወደ emotion እና ወደ motivation ላይ ስታነቡ ይሄንን ታገኛላችሁ። ሰዎች ሀብት ለመሰብሰብ በጣም ምን ያነሳሳቸዋል ብሎ ሲል የመጀመሪያው ነገር ደመነፍሳዊነት ይላል። ይሄን ያስቀምጣል። እንደ አጠቃላይ ከሃይማኖት አንጻር ይህ እንዴት ይታያል የሚለው በስራ ከለገምን እጅግ ድሃ እንሆናለን። እጅግም ባለጠጋ ስንሆን ደግሞ ለእግዚአብሔር የሚሆን ጊዜ እናጣለን። አስቡት፣ ብዙ ሀብት ኖሯችሁ ባለጠጋ ሆናችሁ ስራ ካልሰራችሁበት ድሃ ናችሁ። ምክንያቱም ድህነት የገንዘብ መኖር ብቻ አይደለም። አንዳንድ ሰው እጅግ በከበረ ቤት ውስጥ ኖሮ አእምሮ ጫካ ውስጥ የሚንከራተት ሊሆን ይችላል። አንዳንዱ እጅግ የከበረ መኪና እየነዳ አእምሮ ግን ኮረኮንች ላይ የሚሰቃይ ሊሆን ይችላል። ስለዚህ ሀብት በመሰብሰብ ብቻ ባለጠግነት አይገለጥም። ባለጠግነት የመጀመሪያው ባለጠጋ እንደ ቤተ ክርስቲያን እንደሚገባው የሚኖር፣ ለስራ የማይለግም፣ እንግዶች የሚቀበል፣ እግዚአብሔርን የሚፈራ ይሄ ባለጠጋ ነው። ባለጠግነት ሀብት ከመሰብሰብ ብቻ ጋር አይገናኝም። ንጹሕ አእምሮ ያለው፣ ፈሪሃ እግዚአብሔር በልቡ ያለው፣ እግዚአብሔር የሚፈራ፣ ለሰው የሚራራ ይሄ ባለጠጋ ነው። ድሃ ቅድም እንዳልኩት የሀብት ብቻ አይደለም፣ የዕለት ጉርስ የቅድም ከመጽሐፉ ጀምሬ ነው ለመናገር የሞከርኩት። የዕለት ጉርስ የዓመት ጉርስ ያለው ግን ይሄ ድሃ አይደለም። ቅድም በመጽሐፈ ምሳሌ እንደነገርኳችሁ አንዳንድ ድሃ አለ ግን ባለጠጋ የሆነ፣ አንዳንድ ባለጠጋ አለ ምንም የሌለው ድሃ የሆነ እያለው የገንዘብን ትርጉም ያላወቀበት፣ የገንዘብን ጥቅም ለገንዘብ ሲል ደም የሚያፈስ፣ ለገንዘብ ሲል የእግዚአብሔርን ትእዛዝ የሚጥስ፣ ለገንዘብ ሲል የሚረክስ የሚያራክስ ይሄ በሙሉ ድሃ ነው። ምንም ሀብት ቢሰበሰብ ሀብት የለውም። ምንም የሌለው ደግሞ ሆኖ እግዚአብሔርን በልቡ የያዘ፣ ሰውን የሚያከብር፣ እግዚአብሔርን የሚፈራ፣ ለሰው የሚራራ፣ እግዚአብሔርንም የሚፈራ እሱ ሀብታም ነው። በሃይማኖት ሀብትና ድህነት ከአእምሮ ጋር የሚታዩ ናቸው። ከእርካታ ጋር የሚገናኙ ናቸው። ለምሳሌ አንድ ጥያቄ ልጠይቃችሁና አበቃለሁ። ድሮ ምንም ባልነበረን ጊዜ የፋሲካ ዕለት ሌሊት ተነስተን አንድ ዶሮ፣ ብዙ ቲማቲም የሌለው ዶሮ ተሰብስበን በአንድ መሶብ ወርቅ የበላነው ምግብ እድሜ ልካችንን የማይጠፋ ትዝታ ነው። ምክንያቱም በአእምሯችን ያለው ነገር በትንሹ ነገር መርካት የሚችል፣ ሀብትን ስናስብ ካለመርካት ጋር የሚያያዝ ነገር አለው። ስለዚህ እያላችሁ ትርጉም የሌለው ሀብት ከተሰበሰበ ድሃ ናችሁ። ምንም ሳይኖራችሁ እግዚአብሔር በሕሊናችሁ ካለ ሀብታም ናችሁ። እግዚአብሔር ያለው ሰው አይሰርቅም፣ ለስራ አይለግምም። ስለዚህ ሀብታም ናችሁ። ብዙ የሚያናግር ነው፣ ግን ይብቃኝ።
እግዚአብሔር ይስጥልኝ። በመቀጠል ወደ መጋቢ ሃይማኖት ወስዳችኋለሁ። በዚህ ዘመን ያለን ክርስቲያኖች ከእግዚአብሔር ጋር ነን ወይ? እግዚአብሔርስ ከእኛ ጋር ነን ወይ? እኛ ከእርሱ ጋር እርሱም ከእኛ ጋር መሆኑን የምናውቀው ወይንም የምናረጋግጠው በምንድን ነው የሚለው ወደ መጋቢ ሃይማኖት።
እንደምን አመሻችሁ። ሰላምታውን አባታችን ሙሉ ለሙሉ ስላደረሱ ወደዛ ሄድን። ጥያቄው ተዘዋውሯል። ይህንን አባታችን ቢመልሱት ጥሩ ነበር። ዓለማዊውን የድህነቱን እኔ በደንብ ባብራራው የተሻለ ነበር እና ይሄ በጣም ከበድ ያለ ጥያቄ ነው። አባታችን ያሉት እንዳለ ሆኖ ትልቁ ነገር ግን ጭንቅላታችን ላይ ነው ጉዳዩ ማለት ነው። የማቴሪያል ጉዳይ ሳይሆን ጭንቅላታችን ላይ ነው።
ሁለት ነገሮች ይገርሙኛል። የመጀመሪያው በዚህ በዘዳግም ምዕራፍ 15 ላይ የተጻፈ ቃል አለ። ኦሪት ዘዳግም ምዕራፍ 15 ቁጥር 11 ድሆች ከምድሪቱ ላይ አያልቁም፣ ስለዚህ እኔ በሀገር ውስጥ ላለው ድሃ ለተቸገረውም ወንድም እጅህን ትከፍታለህ ብዬ አዝሃለሁ ይላል። አንዳንድ ሰዎች ድህነትን እናጠፋለን ይላሉ። አይጠፋም። ድህነት አሜሪካን ውስጥም አለ። ለዚህ ነው እኮ በዲቪ የምንሄደው። ለዚህ ነው የሚፈልጉ። ሁሉም ጋር ድህነት ባይኖር አንዱ አንዱን አይፈልግም። እግዚአብሔር አንዱ በአንዱ እንዲሸፈን ነው ሁላችን ተስማምተን እንድንኖር አድርጎ የፈጠረ እንጂ እናንተ ጋር ጉድለት ባይኖር እኛን አትፈልጉንም ነበር፣ እኛም እናንተን አንፈልግም ነበር። እና ይሄ ቃል በጣም ይገርመኛል። ይሄ ቅድም አባታችን እንደነገሩን በዚህ ዓለም ላይ ያለው በተለይ ይሄ ከቁስ ጋር የተገናኘውን ነገር ነው የሚያነሳው። ግን መጽሐፉ ድሃ ማለት ማን ነው የሚለውን በግልጽ ያስቀምጧል። ቅድም አባታችን እንደተናገሩት ድሃ በጥቅሉ ሃይማኖት የሌለው ነው። ቅድም አሉ በማቴሪያሉ በጣም ሀብታም የሆነ ግን ቸርነት የማያደርግ ከሆነ ድሃ ነው። እሱ በሀብቱ የሚኩራራ ከሆነ ድሃ ነው። ሃይማኖት የሌለው ድሃ ነው። ሃይማኖት ያለው ደግሞ ሀብታም ነው። ይህንን በትንቢተ ኢሳይያስ በምዕራፍ 55 ቁጥር 1 ላይ እናንት የተጠማችሁ ሁሉ ወደ ውሃ ወይም ወደ ሕይወት ውሃ ኑ፣ ገንዘብ የሌላችሁ ኑና ግዙ ብሉ፣ ኑ ያለ ገንዘብ ያለ ዋጋ የወይን ጠጅና ወተት ግዙ ይላል። የሚገርም ነው። እናንተ ምንም የሌላችሁ ይልና ግዙ ደግሞ ይላል። ምንም የሌለው እንዴት ይገዛል? በዚህ ዓለም ላይ ምንም የሌለው መግዛት ይችላል? አይችልም። ምንም የለኝም ግን ዳቦ ልገዛ አስቤያለሁኝ ቢል ሀሳብ ሆኖ ነው የሚቀረው። ምንም የሌላችሁ ግዙ ማለት ከዚህ ዓለም ሀብት ንብረት ይሄ ቁስ ከሆነው ማለት ነው። በአፋ ብትሆኑ ግን ሃይማኖት አላችሁ። ስለዚህ በሃይማኖታችሁ ኑና ዘላለማዊ ሕይወት የሚገኝበትን ቅዱስ ሥጋውን ክቡር ደሙን ተቀበሉ። አሁን ቤተክርስቲያናችን የምትሰጠን ይህንን ነው። በሃይማኖት ማለት ነው። ሃይማኖት ያለው ባለጸጋ ነው። ይህንን ለማከል ነው። ወደ ራሴ ጥያቄ ሲሄድ ለሁለት ከፍለን ብናየው ጥሩ ነው። እግዚአብሔር ከኛ ጋር ነው ማለት እንችላለን ወይ? ይሄ ነቢይነትም ይጠይቃል። ግን ደግሞ መጽሐፉ ላይ የተጻፈ ቃል ስላለ በጣም ግልጽ ያደርገዋል። የመጀመሪያው ለሁለት እንክፈለውና በጋራና በግል ብናየው ደስ ይለኛል። በጋራ እግዚአብሔር ከኛ ጋር ነው ወይ? እኔ በዚህ አልጠራጠርም። እግዚአብሔር ከኛ ጋር ነው። እግዚአብሔር ባይኖር ኖሮ አሁን በእንዲህ አይነት ጉባኤ እንገናኝ ነበር? አንገናኝም። አንድ ሰው ላይ ያደረ ርኩስ መንፈስ ይህንን ጉባኤ በአንድ እግሩ ሊያቆመው ይችላል። የእግዚአብሔር ፈቃድ አለ ማለት ነው። የእግዚአብሔር ውዴታ አለ ማለት ነው። እግዚአብሔርም አለ፣ በጋራ አለ እግዚአብሔር፣ በህብረት አለ እግዚአብሔር። በግልስ እግዚአብሔር ከኛ ጋር ነው ወይ? ይሄ እንግዲህ ባለቤቱን ነው የሚመለከተው። ከባለቤቱ ያወቀ ምንድን ነው የሚባለው? አሁን እንደሱ እንዳይሆን ማለት እሱም በየግላችሁ check ማድረግ ነው። በእርግጥ ከኔ ጋር እግዚአብሔር አለ ወይ? እሱን ላሳያችሁ በተወሰነ ነጥብ ማለት ነው። ለምሳሌ በጋራ ሁለት ታላላቅ ቃል ኪዳኖችን አንስተን መናገር እንችላለን። በጋራ እግዚአብሔር ከሁላችንም ጋር እንዳለ የሚገርማችሁ ከማያምነውም ጋር አለ እግዚአብሔር በምህረት በቸርነት ይጠብቀዋል። እግዚአብሔር የለም ከሚለውም ጋር እግዚአብሔር በምህረትና በቸርነት አለ። በዚህ ዓለም ላይ እግዚአብሔር በሚገባ እየተመለከ አይደለም፣ ግን ይመሻል፣ ይነጋል፣ ነፋሱ ይነፍሳል። ከእግዚአብሔር የምናገኛቸው ነገሮች አይቋረጡም። ለምልክት የተወሰነ ቦታ ላይ መኖሩን ለማሳወቅ አንዳንድ ነገሮችን ያደርጋል እንጂ አለ እግዚአብሔር በምህረት በቸርነት አላጠፋንም እስካሁን ድረስ። እግዚአብሔር ክብር ምስጋና ይግባው። በህብረት በጋራ አለ። ሁለት ታላላቅ ቃል ኪዳኖችን ላንሳ። አንዱ ከኦሪት አንዱ ደግሞ ከአዲስ ኪዳን ሁላችንም የምናውቀው ነው። በኦሪት ዘፍጥረት ምዕራፍ 9 ከቁጥር 9 ጀምራችሁ ስታነቡ እኔም እነሆ ቃል ኪዳኔ ከእናንተ እና ከእናንተ በኋላ ከሚመጣው ከዘራችሁ ጋር ሁሉ አቆማለሁ ይላል። የሚገርም ነው። ከእናንተ ጋር ብቻ አይደለም፣ ከእናንተ በኋላ ከሚመጣው ትውልድ ጋር ይመንም አይመንም ማለት ነው። ቃል ኪዳኔን አቆማለሁ ከእናንተ ጋር ላሉትም ሕያው ነፍስ ላላቸው ሁሉ ከእናንተ ጋር ከመርከብ ለወጡ ለወፎች፣ ለእንስሳትም፣ ለምድር አራዊትም ሁሉ ለማንኛውም ለምድር አራዊት ሁሉ ይሆናል ይላል። ለኖህ የሰጠው ቃል ኪዳን ነው። በነገራችን ላይ ቃል ኪዳኔንም ከእናንተ ለእናንተ አቆማለሁ፣ ሥጋ ያለውም ሁሉ ዳግመኛ በጥፋት ውሃ አይጠፋም፣ ምድርንም ለማጥፋት ዳግመኛ የጥፋት ውሃ አይሆንም። አሁን አንዳንድ ሰዎች እንትን ሀገር እንትን ሀገር የጥፋት ውሃ አለ ወይ ይላሉ። መላው ዓለምን የሚያጠፋ የጥፋት ውሃ አላመጣም ነው ያለው እግዚአብሔር።
ልክ እንደ ኖህ ዘመን ማለት ነው። ለምልክትም አሉ እነዚህ ነገሮች። መላው ዓለምን ግን በድጋሚ የሚያጠፋ የጥፋት ውሃ ዳግመኛ አላመጣም። እግዚአብሔርም አለ በእኔና በእናንተ መካከል ከእናንተ ጋር ባለው በሕያው ነፍስ ሁሉ መካከል ለዘላለም የማደርገው የቃል ኪዳን ምልክቴ ይህ ነው፣ ቀስቴን በደመና አደርጋለሁ። የቃል ኪዳኑ ምልክት ይሄ ነው። የቃል ኪዳኑ ምልክቴ በእኔና በምድር ላይ በምድር መካከል ሁሉ ይሆናል። በምድር ላይ ደመናን በጋረድኩ ጊዜ ቀስቲቱ በደመና ትታያለች። ለምንድን ነው ደመና ሲሆን ቀስቲቱ የምትታየው? ያ የንፍር ውሃ ወይም የጥፋት ውሃ መጣ ብለው ሰዎች እንዳይደነግጡ፣ ይሄ የምህረት ውሃ ነው፣ ሊያጠፋቸው አይደለም ለማለት ከደመና ጋር በተገናኘ ያደርገዋል ቃል ኪዳኑ ማለት ነው። ምልክቱ እሱ ነው። በእኔና በእናንተ መካከል ሕያው ነፍስ ባለው ሥጋ ሁሉ መካከል ያለውን ቃል ኪዳኔ አስባለሁ። ሥጋ ያለውንም ሁሉ ያጠፋ ዘንድ ዳግመኛ የጥፋት ውሃ አይሆንም። ቀስቲቱ በደመና ትሆናለች። በእኔና በምድር ላይ በሚኖር ሥጋ ባለው በሕያው ነፍስ ሁሉ መካከል ያለውን የዘላለም ቃል ኪዳን ለማሰብ አያታለሁ። እግዚአብሔርም ኖኅን እንዲህ አለው፣ በእኔና በምድር ላይ በሚኖሩ ሥጋ ባለው ሁሉ መካከል ያቆምኩት የቃል ኪዳኔ ምልክት ይህ ነው አለው ይላል። ይሄ ቃል ኪዳን እስካሁን እየጠበቀ ነው። እውነት አስበ በኖህ ቃል ኪዳን እየተጠበቀ ነው። ዓለም በዚህ ቃል ኪዳን እየተጠበቀ ነው። በስራችን አይደለም። ይሄ በጋራ እግዚአብሔር ከኛ ጋር ነው። ይኸው እናያታለን እስካሁን ድረስ ቀስቲቱን በደመና ላይ ማለት ነው። ሁለተኛው በዚህ ቃል ኪዳን መሰረት በምህረት በቸርነት እግዚአብሔር ከኛ ጋር ነው። ሁለተኛው ለሐዋርያት፣ ፍጻሜው ግን ለእኛ የገባው ቃል ኪዳን ነው። በማቴዎስ ወንጌል ምዕራፍ 28 ከቁጥር 19 እስከ 20 እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኋችሁንም እንዲጠብቁ እያስተማራችኋቸው ደቀ መዛሙርት ያድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። አሁን አባታችን ሲባርኩን እግዚአብሔር ይፍታ ሲሉ አሜን የምንለው በዚህ ቃል ኪዳን መሰረት ነው። ክህነቱ አላቋረጠም። ምንም እንኳን ኃጢአተኞች ብንሆን የማይገባን ቢሆንም ክህነቱ ግን አላቋረጠም። ኃጢአት ይሰረያል። ከኃጢአት እስራት እንፈታለን። ቅዱስ ሥጋውና ክቡር ደሙ ይፈተታል። ቤተ ክርስቲያናችን ትከብራለች። የልጅነት ጥምቀት ይሰጣል። እስካሁን ድረስ አላቆመም። ይሄ የምህረት ቃል ኪዳን በእኛና ከኛ በኋላም በሚመጣው ትውልድ ይቀጥላል። በዚህ መሰረት ስልጣነ ክህነቱ ቀጥሏል። በህብረት እግዚአብሔር ከኛ ጋር ነው። በምን ይታወቃል የሚል ማስረጃ የማያስፈልገው ያው አገልግሎቱ ቀጥሏል። ሰዎች የዘላለም ሕይወት እያገኙ ነው። ሰዎች ቅዱስ ሥጋውን ክቡር ደሙን እየተቀበሉ ነው። ሰዎች ስርዓተ አምልኮ እየተፈጸመላቸው ነው። የልጅነት ጥምቀት እየተሰጠ ነው። ሁሉም ቀጥሏል። ስለዚህ እግዚአብሔር በህብረት ከኛ ጋር ነው። በግል ቅድም እንደነገርኳችሁ ነው። እሱ ከባድ ነው። ራሳችንን ማሰብ በግል የሆነውን ሰው በተሰጠው ነፃነት ተጠቅሞ ሊገፋው ስለሚችል ማለት ነው። እግዚአብሔር ነፃ አድርጎ አይደል የፈጠረው፣ አልቀበልም ሊል ይችላል። ስለዚህ እግዚአብሔር ከእያንዳንዳችን ጋር ነው ወይ ለማለት የእያንዳንዳችንን ሕይወት ማየት ያስፈልጋል። ዝናቡ እንዴት ነው ብሎ ሲጠይቀው ሰውየው በየደጅ እየው እንዳለው ማለት ነው። ስለዚህ በየደጃችን ነው፣ ቤታችን እግዚአብሔር አለበት። የጸሎት ስርዓት አለን፣ እንስማማለን፣ ንስሐ እንገባለን፣ እንቆማለን፣ የቀማነውን እንመልሳለን፣ የበደልነውን እንክሳለን። ተለያይተናል፣ ተከፋፍለናል፣ ህይወታችን ደረቅ አልሆነም፣ ንግግራችን ምን ይመስላል? እሱን ማየት ነው። በእርግጥ እግዚአብሔር ከኔ ጋር ነው፣ እሱን check ማድረግ ነው። ና አይደለም ብለን ልንጠይቀው አንችልም። ስራችንን ነው check ማድረግ ያለብን። በዚህ ወቅት አሁን ብትጠይቁኝ፣ አዎ አሁን እግዚአብሔር ከኛ ጋር ነው። አሁን እግዚአብሔር ከኔ ጋር ነው። የምናገረው እኔ አይደለሁም፣ የምንሰማውም እኛ አይደለንም። አሁን ነው ከዚህ ስንወጣና ከዚህ በፊት የነበረንን ህይወት ነው በተመለከተ ማለት ነው። ስለዚህ እሱ የግሉ የእያንዳንዳችን ጉዳይ ነው። ምክንያቱም በዮሐንስ ራእይ ምዕራፍ 3 ቁጥር 20 ላይ እነሆ በደጅ ቆሜ አንኳኳለሁ። የሚገርም ቃል ነው። ማንም ነው ያለው። በጣም ይገርማል። ማንም ለእኔ ቅርብ የሆነው ካህኑ አይደለም፣ ዲያቆኑ አይደለም፣ ሰንበት ተማሪው አይደለም። ማንም የሚከፍትልኝ ቢኖር ወደ እርሱ እገባለሁ። አያሳዝንም? እግዚአብሔርን እስካሁን ደጅ ያቆሙት ሰዎች አሉ። እስካሁን ልባቸውን ያንኳኳል፣ አልከፈቱለትም። የምህረት የይቅርታ ልብ የሌላቸው ሰዎች አሉ። እስካሁን ድረስ አንኳኳለሁ፣ ግን ትዕግስቱ ይገርማል። አሁን እናንተን መንግስት ለሆነ ጉዳይ ቢፈልጋችሁ በወንጀል ብትጠረጠሩ እና ፖሊሶች ወደ ቤታችሁ ቢመጡ የፍርድ ቤት ማዘዣ ይዘው ቤታችሁን ለመበርበር እናንተንም ለማሰር ሕጉ ፈቅዶላቸው ወደ ቤታችሁ ቢመጡ፣ እናንተ ደግሞ በአጋጣሚ በስራ ሊሆን ይችላል ወይ እንደሚመጡ ሰምታችሁ መረጃ ደርሷችሁ ሊሆን ይችላል። ባትኖሩ በሩን በኃይለኛ ቁልፍ ብትቆልፉት ፖሊሱ መጥቶ አይ በሩ ቁልፍ ነው ለጎረቤት ሲመጣ ንገሩልን ብሎ አይልም። ምንድን ነው የሚያደርገው ፖሊሱ? በሩን ይሰብረውና ቁልፉ ምን ያደርጋል? ይበረብራል። ለምን? ሕግ ስለፈቀደለት። ግን ይሄ የመንግስት አካል ከእኛ ጋር ቤቱን አልሰራውም፣ ቁልፉንም አልገዛውም። ሰብሮ ግን ይበረብራል፣ ሕግ ስለፈቀደለት። እግዚአብሔር ግን ፈጥሮን ያንኳኳል። አይገርም? ስብርብራችንን አውጥቶ መግባት ሲችል ፈጥሮን ሰርቶን ያንኳኳል። ልክ እመቤታችንን እንዳስፈቀዳት ነው። ዝም ብሎ በማህፀኗ ማደር ይችላል እኮ፣ ዝም ብሎ ሳታውቅ ተኝታ እየሄደችም ሊሆን ይችላል። በቃ መጸነስ ይችላል። ግን ነገራት፣ አስፈቀዳት። ከፍ ዝቅ ብሎ መልአኩ ልኮ ማለት ነው። ሰው አሁን አዎ ይሁንልኝ ይሁንልኝ እንደ ቃል ይደረግልኝ እስከምትል ድረስ መልአኩ ልኮ ማለት ነው። የእሷ ፈቃድ ተጠብቆ ነው። ሰው አሁን እግዚአብሔር ከኛ ጋር ነው። ፈቃደኞች ከሆንን ከኛ ጋር ነው። የሚያንኳኳው ልባችንን ከከፈትንለት በንስሐ ከኛ ጋር ነው። በይቅርታ፣ በምሕረት፣ በቸርነት፣ በቃል እግዚአብሔር፣ በምክረ ካህን እና በፈቃድ እግዚአብሔር ለመኖር ከወሰንን ከኛ ጋር ነው። ስለዚህ ይሄ ጠንቋይ አያስፈልገውም ማለት ነው። ከኔ ጋር ነው ወይስ አይደለም የሚለው የራስን ሕይወት ማየት ነው። በሌላም ቦታ መዝሙረኛው ቅዱስ ዳዊት በመዝሙር 33 ላይ ወደ እርሱ ቅረቡ ያበራላችሁማል፣ ፊታችሁም አያፍርም ይላል። አይገርም? እስክትቀርቡ ድረስ ግን ዝም ነው የሚላችሁ። ፈቃደኛ ባልሆነ ልብ ውስጥ አድሮ እግዚአብሔር ስራ አይሰራም። ቅረቡ ያበራላችኋል። የጠፋባችሁ ይገኛል፣ የተሰወረው ይገለጣል፣ የደከማችሁ ትበረታላችሁ። ቅረቡ፣ በንስሐ ቅረቡ፣ ቅረቡ፣ በስጋውና በደሙ ቅረቡ፣ ቅረቡ፣ በጸሎት፣ በጾም፣ በሰጊድ ቅረቡ፣ ወደ እርሱ ቅረቡ ይለናል። ሚስጥረኛው ልበ አምላክ የተባለው ቅዱስ ዳዊት ለእግዚአብሔር ቅርቡ ስለሆነ ምስጢር ነው የሚነግረን፣ ወደ እሱ ቅረቡ። ያዕቆብ ሐዋርያው በረከቱ ይድረሰንና እሱም በመልእክቱ በምዕራፍ 4 ላይ እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙት፣ ከእናንተ ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርባል። እናንተ ኃጢአተኞች እንዴት እንደምትቀርቡ ልንገራችሁ ይላል። እጆቻችሁን አንጹ፣ ሁለት ሐሳብ ያላችሁ እናንተ ልባችሁን አጥሩ። ተጨነቁና እዘኑ፣ አልቅሱ። ሳቃችሁ ወደ ሐዘን፣ ደስታችሁም ወደ ትካዜ ይለወጥ። በጌታ ፊት ራሳችሁን አዋርዱ፣ ከፍ ከፍም ያደርጋችኋል። እግዚአብሔር ይስጥልኝ።
አይ በዚህ ሙሉ ሀሳብ ነው። እንደው በሌላ አገላለጥ ካልሆነ ሙሉ ሀሳብ ነው። መምህራችን ዝርዝር አድርገው ነው የነገሩን። ምናልባት ለእግዚአብሔር ምድር በምልዓ እግዚአብሔር የሌለበት ቦታ የለም። ስለዚህ እግዚአብሔር ከሁላችን ጋር ነው። ጥያቄው እኛ ከእግዚአብሔር ጋር ነን ወይ? እኛ ከእግዚአብሔር ጋር መሆናችን ማረጋገጫውን ደግሞ ለምሳሌ አሁን እኔና እናንተ ከእግዚአብሔር ጋር ነን ወይ የሚለውን ለመመለስ ነጥቦች ልስጣችሁ። በቀን ስንቴ ትጸልያላችሁ? ትጾማላችሁ? የእግዚአብሔርን ቃል ቤተ ክርስቲያን በምታስተምርበት ልክ ተምራችሁ በሕይወት ለመኖር ትተጋላችሁ? ንስሐ ትገባላችሁ? ቅዱስ ሥጋውን ክቡር ደሙን ትቀበላላችሁ? ወስዳችሁ ትመልሳላችሁ? በድላችሁ ትክሳላችሁ? የተጣላችሁትን ሰው ለመታረቅ ያለ ሽማግሌ ቀድማችሁ ይቅር በለኝ ትላላችሁ? ወይንስ እሱም ብምረው አይማረኝ? እስኪ ራሳችሁን መርምሩ። የቤተ ክርስቲያንን ትውፊት ትጠብቃላችሁ? ሕጓን ታከብራላችሁ? ይሄንን ያደለውም ምለው አንድ ትልቅ የአባት ናቸው ይሄን የሚዘረዝሩት፣ ከእግዚአብሔር ጋር መሆናችን ብለው የሚዘረዝሩት ዲሜጥሮስ ጥናሊዮ ይባላሉ። ስለዚህ አሁን እግዚአብሔር የሌለ ከካህሊውም ጋር ከሁለት ሰዎች ጋር እግዚአብሔር የለም። አንደኛ መንፈስ ቅዱስን ከሚሳደቡ፣ እግዚአብሔርን ከሚክዱ፣ እነዚህ ከእግዚአብሔር ጋር የመሆን ዕድል የላቸውም። እግዚአብሔር ግን ከእነዚህም ሰዎች ጋር አለ። መምህራችን በሰፊው አብራርተው ገልጸውታልና ጥያቄው እግዚአብሔር ከኛ ጋር ነው አይደለም ሳይሆን እኔ ከእግዚአብሔር ጋር ነኝ ወይ ነው ጥያቄው። እሱ ደግሞ ሕገ ቤተ ክርስቲያንን ጠንቅቆ በመጸፈር ያ እግዚአብሔር ይቅር ባይ ልብ፣ ቁጥብ ህሊ፣ አንደበታችሁ ቁጥብ ነው። ባለቤቶቻችሁን ባሎች ስትናገሩ አንደበታችሁ ፈሪሃ እግዚአብሔር በፈሪሃ እግዚአብሔር የተሟሸ ነው ወይስ እንዳመጣላችሁ ነው የምትናገሩት? ሴቶች ታማላችሁ፣ ጓደኞቻችሁን ታማላችሁ፣ ለወላጆቻችሁስ ክብር አላችሁ? ባሎቻችሁን ትፈራላችሁ፣ ታከብራላችሁ? እናንተ ክርስቲያኖች ናችሁ፣ ይህን ጥያቄ መመለስ ከቻላችሁ። ስለዚህ እናንተም ከእግዚአብሔር ጋር ናችሁ ማለት ነው። ግን አንድ ነገር ለማለት ያህል አብዛኛው ሰዎች እኔ እንዲሆንኩ ለምን ታምሜ አልፈወሰኝም እና እግዚአብሔር ከኔ ጋር መሆኑ በምን ይረጋገጣል አይነት ጥያቄ፣ ለምን ሀብታም አልሆንኩም እግዚአብሔር ከኔ ጋር እንደዚህ ያሉ ትንሽ በጣም ለመልስ የሚያስቸግሩ በክርስትና ልክ የማይጠየቁ ጥያቄዎች አሉ። እነሱ አሉ። ለምሳሌ ታምሜ ለምን አልተፈወስኩም? ስለዚህ እግዚአብሔር ከኔ ጋር። ቅዱስ ጳውሎስ ዕድሜ ልኩን በሽተኛ ነበር፣ ግን ጨርቆ የስንት ሰው ልብስ ፈውሷል። ሐዋርያት የሚለብሱት ልብስ እንኳን የላቸው፣ የተበጫጨቀ ልብስ ይለብሱ ነበር። ለዓለም ሁሉ ግን ታላቁን ሀብት ጸጋውን ያድሉ ነበር። ስለዚህ መስፈርታችን ሰውኛ ከሆነ መልስ የለውም። የቤተ ክርስቲያን ክርስትናዊ ጥያቄ ለዛ ያለው ከሆነ ግን መልሱን መምህር በሚገባ አብራርቶታልና መጨመር አስፈላጊ አልነበረም።
እሺ፣ አመሰግናለሁ። ወደ ሶስተኛው በዚሁ አያይዤ ሶስተኛው ጥያቄ አባታችንን አቅርብ። ለእኛ ለክርስቲያኖች አርአያችን ማን ነው? የሃይማኖት አባቶችና አገልጋዮች ሲፈተኑ ወይንም ሲያጥፉ እነሱን እያየን መኮንንና ማማት ነው ያለብን ወይንስ ምንድን ነው ማድረግ ያለብን?
ይሄ ደግሞ በጣም ደስ የሚል ጥያቄ ነው። መጽሐፍ ቅዱስ ምን ይላል? ማንን ምሰሉ ይላል የሚለውን እኔና አገልጋዮች እኔንም ስለሚነካ መለስ እንላለን። በመጀመሪያ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ፣ የዮሐንስ ወንጌል ምዕራፍ 6፣ ዕብራውያን 13፣ ሉቃስ 12፣ እነዚህ ስታዩቸው መልሶቻቸውን ታገኛላችሁ። ማን መምሰል አለብን? ሉቃስ 12 ላይ ያለው ስትመለከቱ ጌታቸው በመጣ ጊዜ ሲተጉ የተገኙትን ጠባባቱን ምሰሉ። እናንተም ጌታቸው መጥቶ ደጁን ሲያንኳኳ ወዲያው እንዲከፍቱለት ከሰርግ እስኪመለስ ድረስ የሚጠብቁ ሰዎችን ምሰሉ፣ ትጉሃኑን ምሰሉ። መብራታቸውን ይዘው በሃይማኖታቸው ሳይደራደሩ በቤተ ክርስቲያናቸው ሳያፍሩ ጸንተው ደጅ የሚጠብቁ፣ ደጅ የሚጸኑ እነሱም ምሰሉ። አንደኛ ከዘረዘሩ ብዙ ዝርዝር ውስጥ ከገባን ጊዜ ስለማይበቃ፣ ሁለተኛ በዕብራውያን 12 ላይ ምን ይላል? እንደዚሁ የእምነታችሁ ራስና ፈጻሚ የሆነው ኢየሱስን ተመልክተን በፊታችን ያለው ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር